አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ በሰማዩ አባታችን በቅዱስ እግዚአብሔር አብ ስም እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ወደ እውነት በሚመራን በጌታ እግዚአብሔር በመንፈስ ቅዱስ ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን በረድኤቱ ያቀረበን ቅዱስ እግዚአብሔር ልዩ ሶስት የሚሆን አምላካችን ስሙ የተመሰገነ ይሁን፣ አሜን። ባለፈው ትምህርታችን የጀመርነው አንድ ርዕሰ ጉዳይ አለ። ምንድን ነው? መተባበር። አንድ ክርስቲያን ስለሚኖረው ትብብር፣ ስለማይገባው ትብብር አንስተን ለመማማር ቀጠሮ ሰጥተን ነበረ። የተለያየ ነው። የመጀመሪያው ክፍል የሆነውን አይተነዋል። መንፈሳዊው ህብረት ከእግዚአብሔር ጋር የሚፈጸም ህብረት እንደሆነ አንስተን ተመልክተናል። ይህንን ህብረት አንስተን ከእግዚአብሔር ጋር ህብረት የሚፈጥር ሰው በማመን እንደሚጀምር፣ በመጠመቅ ወይም ደግሞ በመወለድ ወደዚህ ህብረት እንደሚመጣ፣ በጌታ ስጋና ደም ከጌታ ጋር አንድ ሆኖ ህብረት ኖሮት እንደሚኖር አንስተናል። በተለይ በዚህ በቆሮንቶስ መልእክት ላይ ያለውን ቃል አንስተን ከጋለሞታ ጋር ዝሙት የሚሰራ አንድ ስጋ ሆኖ እንዲተባበር፣ ከጌታ ጋር ደግሞ በማምለክ የሚኖር ሰው አንድ መንፈስ እንደሚሆን ቅዱስ ጳውሎስ ያስተማረውን ትምህርት አንስተናል። አንድ ሰው ከእግዚአብሔር ጋር ህብረት ፈጠረ፣ ከጌታ ጋር ህብረት ፈጠረ የምንለው ጌታን ኢየሱስ ክርስቶስን፣ መድኃኒት ኢየሱስ ክርስቶስን፣ አምላክ ኢየሱስ ክርስቶስን፣ ሕያው አባቱን ቅዱስ አባቱን አብን፣ ሕይወትን የሚሰጥ ቅዱስ መንፈሱን መንፈስ ቅዱስን አምኖ አንድነቱን ሶስትነቱን ተቀብሎ በጌታ ሰው መሆንና ማዳን በጌትነቱና በአምላክነቱ ተማምኖ ሌሎች ምስጢራትን ሲፈጽምና ትንሣኤ ሙታንን ተስፋ ሲያደርግ የመጀመሪያውን የእምነት ህብረት የእምነት መተባበር ከክርስቶስ ጋር ፈጽሟል። ይህን የሚያምኑ ሰዎች በሙሉ በአንዱ ጌታ ስላመኑ ከእግዚአብሔር ጋር በእምነት የሚገኘውን ህብረት ፈጽመውታል፣ አግኝተውታል ማለት ነው። ይህን የማያምን ሰው ከጌታ ጋር ህብረት የለውም። ሳያምን ምንም ነገር አንድ ሰው ቢፈጽም ምንም ትርጉም አይኖረውም። እምነት የሚለው ነገር ቀዳሚው ነገር ስለሆነ እዚህ ላይ አብሮ የሚነሳው ነገር አንድ ሰው በልጅነቱ ቢጠመቅ፣ በልጅነቱ ቢቆርብ፣ በልጅነቱ ሚስጥረ ሜሮን ቢፈጸምለት ሳያምን የፈጸመው ህብረት አይጠቅመውም፣ አይረባውም ወይ የሚለውን ጥያቄ በአጭሩ በትምህርታችን ውስጥ አንስተን አልፈናል። ለልጆች የቤተሰቦቻቸው እምነት እንደ እምነት ሆኖ ይቆጠርላቸዋል። ይሄ መጽሐፋዊ እውነት ነው። የአብርሃም እምነት ለይስሐቅ፣ የይስሐቅ እምነት ለያዕቆብ ተቆጥሮ የተስፋው ሕዝቦች ሆነው የ8 ቀን ሕፃናት ሆነው ወደ ተስፋው ኪዳን እንደገቡ የብሉይ ኪዳን መሰረታዊ ታሪክ ሆኖ እናገኘዋለን።
ከእስራኤል የሚወለድ በሙሉ እስራኤላዊ እንደነበረም በብሉይ ኪዳን መጻሕፍት ላይ ተጽፎልናል። እንዲያውም አንዳንድ ሰዎች እስራኤላዊ ሊሆኑ ማለትም የእግዚአብሔር ሕዝብ ሊሆኑ ማለት ነው። እስራኤላዊ መሆን ማለት እስራኤላውያን እንደ ሀገር ራሳቸውን የሚያዩበትና መጽሐፍ ቅዱስ እስራኤልነትን የሚያይበት መንገድ በደንብ ለይተን ማየት አለብን። እስራኤል ማለት የእግዚአብሔር አእላፍ ማለት ነው። የእግዚአብሔር ሕዝብ ማለት ነው። እስራኤላዊ መሆን ወይም እስራኤልነትን መቀበል ማለትም ይህንን እውነት አምኖ ተቀብሎ የእግዚአብሔር ሕዝብ ለመሆን ማመን መወሰን ማለት ነው። ሩት ይህን ነው ያደረገችው። አምላክሽ አምላኬ፣ ሕዝብሽ ሕዝቤ ብላ ነው የመጣችው። እግዚአብሔር አምላኩ የሆነለት ሕዝብ ማለት ነው እስራኤል ማለት። ኤል እግዚአብሔር ነው። እስራ ደግሞ ብዙ ወይም ሕዝብ የሚለውን ቃል ያመለክታል፣ ይወክልልናል። ስለዚህ እስራኤላዊ ለመሆን ሲመጡ ቤተሰብ በሙሉ ቢቀበል የእግዚአብሔርን ተስፋ ከነ ልጆቻቸው ቤተሰብ የሚባለው የሚያካትተውን በሙሉ አካተው እስራኤልነትን በአባወራ አማካኝነት ቤተሰብ በሙሉ ይቀበላል። ወደ ሐዲስ ኪዳንም ስንመጣ እውነተኞቹ እስራኤል ወይም የእግዚአብሔር አእላፍ ሕዝብ በክርስቶስ በማመን የአብርሃምን በረከት የአብርሃምን ተስፋ የወረሱ በሙሉ ናቸው። በዚህ አይሁዳዊ መሆን አያስፈልግም። በዚህ ወንድና ሴት መሆን አይጠየቅበትም። በዚህ በክርስቶስ የሚያምን በሙሉ የእግዚአብሔር ሕዝብ በመሆን ከእግዚአብሔር ሕዝብ ጋር ህብረት ይፈጥራል ብቻም ሳይሆን ከራሱ ከእግዚአብሔርም ጋር ምን ይኖረዋል? ህብረት ይኖረዋል፣ አንድነት ይኖረዋል። እኛ ሁላችን አምነን ስንጠመቅ በዚህ እውነት ነው አምነን የተጠመቀ። ሆኖም በሐዲስ ኪዳንም የአባወራ እምነት፣ የማወራ የእናት እምነት፣ የቤተሰብ እምነት ለልጆች ተቆጥሮ ልጆች ክርስትናውን ሲቀላቀሉ አይተናል። አንድ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። አንዳንድ የለመድናቸው ቃላቶች ትክክለኛ ዋጋቸውን ሳንሰጣቸው እንዳንቀር ልንጠነቀቅ ያስፈልጋል። ወደ ማን ይመጡ ዘንድ ነው ያለው? ወደ እኔ። ክርስቶስ ትላንትና ዛሬ እስከ ዘላለምም ያው ነው። ዛሬም ልጆች ወደ ክርስቶስ ይመጣሉ፣ ክርስቶስን ያገኙታል። ትላንት ልክ በስጋ እንዳገኘነው ሆነን አሁን በመንፈስ ክርስቶስ እናገኘዋለን። ስንታመም አድነኝ ብለን እናገኘዋለን። ስንቸገር እርዳኝ ብለን ሊታደገን ይመጣል። እንደ ጴጥሮስ ልንሰጥም ስንል እጃችንን ሰጥተን ጌታ ሆይ ጠፋን ስንለው ከጥልቀቱ ሊያወጣን ይመጣል። ዛሬም ክርስቶስ ሕያው ነው፣ ይሰራል። ልክ ትላንትና በስጋ ሲመላለስ እስራኤል እንዳመጡት ዛሬም ደግሞ ወይም የእስራኤል እናቶች ነው አይደለም ይዘው የመጡትና ሐዋርያት ሲከለክሉ ወደ እኔ መጡ ዘንድ አትከልክሏቸው ነው አይደለም ያለው። ዛሬም ተመሳሳይ ነው። በእናቱ እቅፍ የሚመጣው ወደ ማን ነው እየመጣ ያለው? ወደ ክርስቶስ ነው። ክርስቶስ ሕያው ሆኖ ስለሚሰራ፣ ስለዚህ ለልጆች የቤተሰብ እምነት እምነት ሆኖ ተቆጥሮ የክርስቶስን ፍጹም በረከት ተስፋ ይወርሳሉ፣ ይወለዳሉ፣ ዳግመኛ ልደትን ያገኛሉ። አንድ መሰረታዊ እውነት በደንብ ጨብጠን መሄድ አለብን። ሰው ዳግመኛ ካልተወለደ በቀር ምንድን ነው የእግዚአብሔርን መንግስት ምን አያደርግም? አይወርስም ነው፣ አያይም ጭምር። ማየት የመጀመሪያው ነገር ምን መሰላችሁ? አሁን እኛ በመንፈስ የእግዚአብሔርን መንግስት እንደምንወርስ እናያለን አይደለም? ጨብጠነው ገብተንበታል። ጌታ ሲመጣ ግን የምንወርሳት ሀገር አለች አይደለም? በምንድን ነው እርግጠኛ ሆነን ያየነው? በእምነት ነው ያየነው። በእምነት ነው የጨበጥነው። በተስፋ የኛ አድርገነዋል። አንድ ሰው ግን ሳይጠመቅ ወይም መወለድ ዳግመኛውን ልደት ሳይወለድ ወደ እግዚአብሔር መንግስት ሊገባ አይችልም ብቻም ሳይሆን ሊያየው ጭምር አይችልም። የእግዚአብሔርን መንግስት ለማየት በኋላም ለመግባት አሁንም እንድንኖርበት ዳግም ልደት ያስፈልጋል። ዳግም መወለድ ምንድን ነው? ክርስቶስ እዛው በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ጀምሮ መልሶልናል። ሰው ዳግመኛ ከውሃ እና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ። ስለዚህ ሕፃናትም ይሄንን ያገኛሉ። በማን እምነት ስንል በቤተሰቦቻቸው እምነት። የሐዋርያት ሥራ ምዕራፍ 16 ላይ እነ ቅዱስ ጳውሎስን አሰሯቸውና የእስር ቤቱ አለቃ እየጠበቀ እያለ ጴጥሮስ ማነው ይቅርታ፣ ቅዱስ ጳውሎስና ሲላስ ይዘምራሉ። መንፈቀ ሌሊት ነው። እስር ቤቱ ተናወጠ። ሰውየው እንደው እንደ እንቅልፍ እንደ ማንጎላጀት እያረገው ነበር መሰለኝ። ነቅቶ ሲያይ ጭልም ብሏል። ሰይፍ አንስቶ ራሱ ላይ ለመውደቅ ፈለገ። ማለት እስረኞች ካመለጡ ምን ሊሆን ነው? የሞት ፍርድ ነው አይደለም የሚጠብቀው። እዛ የሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስን መልአክ ሲያስመልጠው ሰውየው ተቀጥቷል አይደለም? ጠባቂዎቹ ተቀጥተዋል። ያውም በሞት ነው የተቀጡ። ይሄኛው ላይ ልክ እንዲህ ሊሆን ሲል ብርቱ ንቁ ጳውሎስ በራስህ ላይ አንዳች እንዳታደርግ ተጠንቀቅ፣ ሁላችንም ከዚህ አለን አለው። መቼም የቅዱስ ጳውሎስ አገልግሎቶች በጣም አስገራሚዎች ናቸው። በብዙ ነገር ልቀት የምናይባቸው ናቸው። አንዳች እንዳታደርግ ተጠንቀቅ፣ እኛ ሁላችን እዚህ አለን ካለው በኋላ የተንቀጠቀጠ ሰውየው መጣ። ሰበኩለት። ባጭሩ ሰውየው አንድ ጥያቄ ጠየቀ። ምን አለ? እድን ዘንድ ምን ማድረግ ይገባኛል? አንተ እና ጥያቄው እሱ ነው አይደለም? እመን፣ አንተና ቤተሰቦችህም ምን አድርግ? ተጠመቁ፣ የዘላለምን ሕይወት ወይም ድህነትን ታገኛላችሁ አሉት። ይሄ ሰው አመነ ይለንና በጣም ነው የሚገርማችሁ፣ ከነ ቤተሰቡ ምን አደረገ? ተጠመቀ። የአባወራ የማወራ የቤተሰብ መሪ እምነት በትክክል ይሰራል ይሆናል። አንድ ነገር ልብ አድርገን እንመልከት። አንዳንድ ነገሮች የተወሰኑ በጣም ጥቂት ክፍሎች አጉልተው ሲያወሯቸው በጣም ሰፊና ብዙ ይመስላሉ አይደለም? ክርስትናው ዓለም ላይ የሕፃንነትን ጥምቀት የማይቀበሉ ክፍሎች በዓለም ላይ በጣም ጥቂት ናቸው። እንደው እንደ ትንሽ data አይነት ነገር ይሆነንና በዓለም ላይ ከ2.2 ቢሊየን በላይ ክርስቲያኖች አሉ። ከዚህ ውስጥ 1.5 ቢሊየን እንደዛ ወይም ከዛ በላይ እስከ 6 ይደርሳል መሰለኝ። እንዲህ በየቀኑ ሰው ቁጥር እየጨመረ ነው አይደለም የሚመጣው። ካቶሊካውያን ናቸው። በዛ ትልቁ ቁጥር ወደ 500 ሚሊዮን አካባቢ የሚባለው በዓለም ያሉ ኦርቶዶክሳውያን ናቸው። የምስራቁም የእኛም የኦሪየንታል ኦርቶዶክስም ተጨምረን የተቀረው ደግሞ በጣም ትንሽ ቁጥሩ 400 ሚሊዮን አካባቢ ደግሞ ሌሎች ፕሮቴስታንቶቹ ናቸው። እነኚህ እስከ ይመስለኛል እንግዲህ አሁንም አቆጣጠሪ ላይ ምን ያህል እርግጠኛ እንደሆንኩ አላውቅም። ማለት የአሁን ሳይሆን የቅርብ ጊዜ ቁጥር ስለሆነ ያለኝ፣ አለፍ ያለ ጊዜ ትንሽ ያስቆጠረ ቁጥር ስለሆነ ያለኝ፣ 400 ሚሊዮን አካባቢ ፕሮቴስታንቶች አሉ መሰለኝ። ከነኚህ ፕሮቴስታንቶች ውስጥ እኛ ሀገር እንኳን ያሉትን ብትቆጥሩ ብዙዎቹ የልጅነትን ጥምቀት የሚቀበሉት ጥንታውያን የሚባሉት ፕሮቴስታንቶች ናቸው። የድርጅቶች ስም ማንሳት ስለሌለብኝ እዚህ አላንሳውና በጣም የቆዩት የሚባሉት ፕሮቴስታንቶች የልጅነት ዕድሜ ውሳኔ ላይ ካልሆነ ልዩነታቸው የልጅነት ጥምቀት ያጠምቃሉ። አሁን እዚህም ሀገር ውስጥ ያሉ ሌሎችም ለምሳሌ ዓለም አቀፍ ስሞችን ብጠራ ሉተራን ቸርቾች ያጠምቃሉ የልጅነት ጥምቀት፣ ሌሎችም እንደዚህ ያጠምቃሉ። ግን በልጅነት ጥምቀት ሰው መጠመቅ የለበትም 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 የሚሉት በጣም ትንሽ የሚባሉ denomination ኖች ናቸው። ግን አንዳንድ ነገር በጣም ሲወራ በተለይ ደግሞ negative እና ትችት ሲሆን ይጎላል አይደለም? በጣም ጎልቶ ነው የሚደመጥ። በዚህ ምክንያት ወደ ሁላችንም ያ የተሳሳተ ነገር ገብቶ በልጅነት የፈጸምነው ትልቁ ህብረት ትክክል እንዳልሆነ እንድናስብ ሰዎች ያደርጉናል። አንዳንዶች ሰዎች ይሄን ያስባሉ። ግን የቤተሰብ እምነት ለልጅነት ሆኖ በጠቀስነው ትልቁ ቁጥር ክርስትና ውስጥ አሁንም ይሰራል፣ ያጠምቃል። ስለዚህ አንዳንድ ነገር እንዲህ ማጣቀስ የሚያስፈልግበት መሰረታዊ ምክንያት በራሳችን ጉዳይ ላይ ያለን እምነት እንዳይሸረሸር፣ በያዝነው ጉዳይ፣ በያዝነው እውነት፣ በያዝነው በረከት ላይ እንዳንታለል። ወደ ተነሳሁበት ስመለስ ካላመነ ይህንን መሰረታዊ እምነት የክርስቶስን ማዳን፣ አምላክነት፣ አንድነት፣ ሶስትነቱን እንደዚህ ብለን ያነሳናቸውን ነጥቦች አንድ ሰው ሳያምን ምንም ነገር ቢያደርግ አይጠቅመውም ያልነው የልጅነትን ጥምቀት አካተን አይደለም ለማለት ነው። ግልጽ ነው ሐሳቡ አይደለም? አይደለም። የልጅነት ጥምቀት ላይ የቤተሰብ እምነት ለልጁ ይቆጠራል፣ ለልጁ ይሆናል፣ ለልጁ ይሰራል። ምክንያቱም እግዚአብሔር የመጀመሪያው ያቋቋመው ተቋም ቤተሰብ ወይም ደግሞ ጋብቻ ነው። እግዚአብሔር መንግስት የሚባል ተቋም አቋቁሟል አዳምን ሲፈጥር? እንዲመልሱልኝ። የለም። ሌላው ቀርቶ አሁን የምናያቸው አገሮች እግዚአብሔር ነው የፈጠራቸው ይመስላችኋል? የሉም። አገሮችም የሉም። ሰዎች ናቸው የፈጠሯቸው። ብዙ ተቋማት አሉ አይደለም? በዓለም ላይ እግዚአብሔር ነው እነኛን የፈጠረው። እግዚአብሔር የፈጠረው የመጀመሪያው ተቋም የመሰረተው ተቋም በጋብቻ ውስጥ ያለውን ቤተሰብነት። ቤተሰብነት ውስጥ ለአባት ለእናት የሰጠው ኃላፊነት፣ መብት፣ ስልጣን ይባላል። በልጆቻቸው ላይ ይህ ኃላፊነት አለባቸው፣ ስልጣን አላቸው። ይህን በደንብ አድርገን እንያዘው። ሌላው ቀርቶ በጣም የሚገርማችሁ ነገር በመጀመሪያው ቤተክርስቲያን በሐዋርያት ዘመን በነ ቅዱስ ጳውሎስ ቤተክርስቲያን እነ ቅዱስ ጳውሎስ ባገለገሉባቸው የመጀመሪያዎቹ አብያተ ክርስቲያናት በተከሏቸው አብያተ ክርስቲያናት በነ ቆሮንቶስ፣ በነ ሮሜ፣ በነ ገላትያ፣ በነ ኤፌሶን አብያተ ክርስቲያናት እንኳን ለሕፃን ልጅ ለሞተ ሰው ሰዎች ይጠመቁ ነበር። ለሞተ ሰው ይጠመቁ ነበር። ለመቼም አስገራሚ ነገር ነው አይደል? እኔ ሞቼ ስለ እኔ ለማ ሲጠመቅ ማለት ነው። ይሰራል ተብሎ ይጠመቁ ነበር። ምንድነው ግን የነበረው እዚህ ጋር አምኜ ትልቅ ሆኜ በሰማዕትነት ወይም በተለያየ ምክንያት ለጥምቀት ሳልደርስ ብሞት በጥምቀት ያለውን ህብረት እንዳገኝ ስለ እኔ ማን ይጠመቃል? ይሄ የመጀመሪያው ቤተክርስቲያን ላይ የነበረ ትውፊት ነው። እስኪ አንደኛ ቆሮንቶስ ምዕራፍ 15 ተመልከቱ። አንዳንድ ሐሳቦች ሰዎች ያለ ልክ ሲተቿቸው እውነት ይመስሉናል፣ ግን በደንብ እንድናውቃቸው ያስፈልጋል። ቁጥር 29 እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ ይለናል። ስለ ማን የሚጠመቁ? ስለ ሙታን። ሕያዋኑ ስለ ማን ይጠመቁ ነበር? እንደው ስለ ሙታን መጸለይን ተውትና ስለ ሙታን ይጠመቁ ጭምር ነበር።
መጸለይ እኮ ዳኝነትን ለእግዚአብሔር ሰጥተው ነው አይደለም? ጥምቀት ግን ትንሽ ከፍ ያለ ነገር ነው። ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምን? ነገ ሲነሱ የጥምቀት ልጅነት ስልጣን እንዳይቀርባቸው ብለው ነው እኮ እየተጠመቁ ያሉት። እንኳን ሕፃን ልጅ ማጥመቅ ማለት ነው። ነገ አዋቂ የሚሆነውን አእምሮ ለቦ የተሰጠውን እውቀትና ማስተዋል በተፈጥሮ ላገኘው ገና ላልሞተው በሕይወት ላለው ለሚያድገው የሚያድገውንም ያውም ራሱ እነኝህ እኮ ስለሌላው ሌላው ነው አይደለም እየተጠመቀ ያለው፣ ይሄ ይፈጸም ነው። ስለዚህ ብዙ በእንዲህ አይነት ጉዳይ ላይ ፈጽሞ ግራ አይገባንም። የቤተሰቦች ለማን ይጠቅማል? ለልጆች ይጠቅማል። የምታደርጉ ሰዎች በፍጹም ልባችሁ አምናችሁ ልጆቻችሁን የልጅነት ስልጣን እያሰጣችሁ እንደሆነ አምናችሁ ያውም ደግሞ ከጸሎት ጋር ከልመና ጋር በእኛ ምክንያት ጸጋህን ክብርህን አታጉድልባቸው ብለን ከንስሐ ጋር እግዚአብሔርን እየለመን ነው ልጆቻችን ወደ ጥምቀት ማምጣት ያለብን። ስርዓቱ በደንብ እንዲፈጸም ጭምር ጠበቃ ሆነን ቆመን ነው ማስጠመቅ ያለብን። ዋዛ ፈዛዛ አይደለም። ምንድን ነው እያገኙ ያሉት? የልጅነት ስልጣን ነው። ማንኛውም አሁን እንደው የኔ ልጅ አንድ የመንግስት ስልጣን የሚያገኝበት ሴሬሞኒ ላይ በላንተ ነው ወስደህ ሁሉን ነገር የምታስፈጽመው ብባል እንደ ሁኔታው እንደ ሁኔታው ነካ ነካ ነው የማደርገው ነው ወይ? ሁላችሁም ብትሆኑ እንደዛ ነው የምታደርጉት ወይ? አናደርገውም። ይሄም የከበረው ስልጣን። በዚህ ጉዳይ ላይ ምንም ጥርጥር የለንም። ወደ ነጥባችን እንመለስ። ስለዚህ ሰው አምኖ ወይም ደግሞ ሕፃናት ሲሆኑ በቤተሰባቸው እምነት ምክንያት በክርስቶስ በማመን ምክንያት ምስጢር ይፈጸምላቸዋል። እዚህ ጋር ለአንዳንዶቻችን ጥያቄም ስለተነሳብኝ ነው ይህን እያነሳሁ ያለሁት። ከዛሬው ካለፈው ሳምንት ትምህርት በኋላ የተነሱ ጥያቄዎች አሉ፣ ግልጽ እንዲሆኑ ያስፈልጋል። አንድ ሰው ሲጠመቅ በተለይ በ40 በ80 ቀን ሕፃናት ሲጠመቁ ክርስትና አባትና እናት ይኖራሉ አይደለም? ክርስትና አባት ክርስትና እናት ነው ማንሳት ያለበት። ከዚህ በፊት አንስተነዋል አይደለም? ስለ ታቦት ስለ መስጠት አንስተነዋል። ሰው ነው ማንሳት ያለበት ቆሞ ኃላፊነት ወስዶ። ይሄ ሲደረግ አንድ የሚደረግ ነገር አለ። ክርስትና ያነሳችሁ ሰዎች ያላችሁ ክርስትና ያነሳችሁ ምን አድርጉ ተብላችኋል?
ጸሎተ ሃይማኖት።
ምን ጸሎተ ሃይማኖት ድገሙ።
ጸሎተ ሃይማኖት።
ሌላስ ምን እናደርጋለን? አውራ ጣት ተይዞ ነው አይደል? ጸሎተ ሃይማኖት የሚደገመው አውራ ጣት ልክ በዚህ አይነት አሁን በምታዩት መንገድ ይያዛል። ኃላፊነት እየወሰድን ነው። ጌታ ስለ መንፈስ ቅዱስ ሲናገር ይነገረናል። እኔ በእግዚአብሔር ጣት ምንን አወጣለሁ አለ? አጋንንትን የማወጣ ከሆነ አለን አይደል? በእግዚአብሔር ጣት ሲል ምን ማለት ነው? በእግዚአብሔር መንፈስ ማለት ነው አይደል? በእግዚአብሔር መንፈስ ማለት ነው። እኛም መንፈሳዊ ኃላፊነትን በመንፈስ ቅዱስ እርዳታ እየተቀበልነው ጣት ለጣት ይዘን የሃይማኖት ጸሎትን እንደግማለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የሚታየውና የማይታየውን የፈጠረው ሁሉ በእርሱ የሆነ በአንድ ልጁም በኢየሱስ ክርስቶስ እናምናለን። ስለ ክርስቶስ የማዳን ስራዎች እስከ ዕርገቱ ድረስ እስከ ምጽአቱ ከዘረዘርን በኋላ በመንፈስ ቅዱስ እናምናለን። በአንዲት ጥምቀት እናምናለን። ኃጢአት በሚሰረይባት በአንዲት ቅድስት ቤተክርስቲያን እናምናለን። የሙታን መነሳት ተስፋ እናደርጋለን ብለን የሃይማኖት መግለጫ ኑዛዜ መታመናችንን እንገልጣለን። ይሄ ማለት ምን እያደረግነን ያለነው? ቃል እየገባን ኃላፊነት ለመውሰድ መሃል ላይ እየፈጸምን ስለ ልጁም ሆነን እየተናዘዝነን ማለት ነው። በቤተ ክርስቲያን ትምህርት መሰረት ክርስትና አባትና እናቶች በዋናነት ከ7 ዓመት በኋላ የማስተማር ኃላፊነት አለባቸው። ያው ልብስ መግዛት አይደለም ማለት ነው ዋናው ኃላፊነት። ከዚህ በፊት እንዳለው ለዳግማዊ ትንሣኤ ድፎ ዳቦ ማመላለስ አይደለም ዋናው ዓላማው። እነሱ ነገሮች በዛው በስርዓት ውስጥ ያሉ የፍቅር፣ የአገልግሎት፣ የአንድነት ማዳበሪያ መገለጫዎች ሊሆኑ ይችላሉ። ዋናው ዓላማው ግን እሱ አይደለም። ዋናውን ዓላማውን እንዳንረሳው የሃይማኖት ትምህርት ላስተምር ነው። ስለዚህ አሁን ክርስትና ያነሳችሁ ሰዎች ካላችሁና በደንብ ካልተማራችሁ ምን ማድረግ አለባችሁ? መማር አለባችሁ። ምክንያቱም ነገ ለማስተማር ምን ወስዳችኋል? ኃላፊነት። ኃላፊነት ወስዳችሁ ደግሞ ልጆቻችሁ የደረሱባችሁ ከፍ ያለ ግዴታ አለ። እናንተ ቀጥታ ባታስተምሯቸው የት መውሰድ አለባችሁ? ሰንበት ትምህርት ቤት ወሰዷቸው፣ ቤተ ክርስቲያን ወስዶ ማስተማር ግዴታ ነው። ኃላፊነታችን መወጣት አለብን። ምን እያደረግን ነው ያለነው? ያ እኛ አምነን የተቀበልነውን ልጅ እምነቱን እያስተላለፍንለት ነው። ያ እኛ እናስተምረዋለን ያልነውን ልጅና የልጅነት ስልጣን እንዲቀበል ያደረግነውን ልጅ የገባነውን ቃል ፈጽመን እያስተማርን ነው። እንዲያውቅ እያደረግነው ነው የተደረገለትን ነገር። ይሄ ደግሞ ለልጁ እጅግ መልካምና ትልቅ ስጦታ ነው። ትልቅ ስጦታ ነው። አንድ አባት ለአንድ ልጅ እንደው ምሳሌን በበጎ ይውልኝና ያለኝ አንድ ኬሻ ከሰል ነው ብሎ ሊያወርስ ይችላል አይደል? አይችልም እንዴ? ይችላል። በቃ እች ናት ያለችኝ ሊለው ይችላል። በቃ ከሰሏ ስትቃጠል ታልቃለች፣ ግን ይዛል። አንድ አባት ደግሞ ህንፃ ሙሉ ወርቅና ብር ሊያወርስ ይችላል። እንደምናቸው ነው እያወረሱ ያሉት እንዳቅማቸው። ግን አሁን እናወዳድረው ይሄን ነገር። ሁለቱም ልጆች ምን እንደተላለፈላቸው ህፃን ሆነው ያውቃሉ? መልሱልኝ። ማሳወቅ ነው የክርስትና አባትና እናትነት፣ ማስተማር፣ ሰባኪ መሆን። ኃጢአተኛ ዓለም ላይ እንዳለ፣ በወደቀች ዓለም ላይ እንዳለ፣ እግዚአብሔር በዓለም ላይ እንደፈረደ፣ ፍርዱን በአንድ ልጁ አዳኝነት እንዳነሳ፣ ይቅር እንዳለ፣ ይሄን የሚያምኑ በሙሉ እንደሚድኑ፣ እርሱም አዳማዊው ኃጢአት ቢኖርበትም እግዚአብሔር ልጅነትን ሰጥቶ ለእርሱ ጥሪና ምርጫ ገና በሕፃንነቱ እንዳደረገለት መመስከር። በጣም እኮ ትልቅ ነገር ነው የተሰጠ። አንዳንድ ያሉንን ነገሮች ስለማናውቃቸው፣ ስለማንረዳቸው፣ በደንብ ስለማንፈጽማቸው። ስለዚህ ጥምቀት ህብረት ነው ብለናል ባለፈው አንስቶ። ሌላው ህብረቱን የምናገኝበት ትልቁ ምስጢር ደግሞ ምንድነው ነው ያለው? ቅዱስ ቁርባን። ከሜሮን ቀጥሎ ቅዱስ ቁርባን። በቅዱስ ቁርባን ውስጥ በሚኖረን ህብረት ውስጥ ትዳር ውስጥ ያሉትንም ችግሮች አንስተን ዳሰናቸዋል። ይህን ስንዳስስ አንድ ያነሳነው ጥቅስ አለ። ወደ ቀጣዩ ትምህርት የሚወስደን እሱ ነው። አባታችን በወቅቱ ጥሩ መግለጫ ሰጥተውናል። በተሳሳተ ሁኔታ ጥቅሶችን እንዳንወስዳቸው ከአንድ አባት እንኳን በተሳሳተ መንገድ እንዳንወስደው ቀርቶ ዳህፀ ልሳንም ካለ ሌላም ካለ የማረም ኃላፊነት የማን ነው? የአባቶች ነው። የአባቶች ነው። ስለዚህ በጣም ጥሩ መግለጫ፣ ጥሩ ማንቂያ፣ ጥሩ ማስታወቂያ። ወደ እዚሁ ወደ ሁለተኛው ነው የምንሄደው። ህብረት ስናደርግ አንዱ የህብረታችን አካል ቁርባንን ከጨረስን ሚስጥረ ተክሊል ነው አይደለም? ሚስጥረ ተክሊል ላይ ሁለት አይነት ህብረቶች አሉ። አንደኛ አንድ ሰው ምስጢራት ሲፈጸሙለት በሚፈጸሙለት ምስጢራት ሁሉ ውስጥ ከእግዚአብሔር ጋር የሚፈጽመው ህብረት አለው። ሁሌ በየትኞቹ ምስጢራት ጥምቀት፣ ይቅርታ፣ ቁርባንም፣ ሜሮንም ሌሎቹም። እንደው ስለ ሚስጥረ ሜሮን ማህተም ብለን አንስተናል አይደለም? ቅዱሱ ቅባት ብለን አንስተናል። ቅባትና ማህተምነቱ ግን የማንን እያልን ነው? የእግዚአብሔር ነው። የመንፈስ ቅዱስ ጸጋ እያደረብን ነው። ቁርባንም ጌታ ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ አለ። ወደ ሚስጥረ ተክሊል ስንመጣ ቤተ ክርስቲያን ማንኛውንም ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግን ጋብቻ ጋብቻ መሆኑን ታምናለች ቤተ ክርስቲያን። በዚህ ቅሬታ የማያምኑ ሰዎች ቢጋቡ እዛ ጋር ከክርስትና ውጭ ሆነው ራቅ እናርግና አንዳንድ ጊዜ ማቅረብ ጸብ ስለሚመስል ራቅ እናርግና የኮንፊሽየስ ተከታዮች ቻይና ውስጥ አንድ ወንድና አንድ ሴት ሆነው ቢጋቡ ያ በተፈጥሮ ምንድን ነው? ጋብቻ ነው። በተፈጥሮ ጋብቻ፣ በተፈጥሮ ጋብቻ። ጋብቻ ደግሞ እግዚአብሔር በተፈጥሮ የሰጠን ሕግ ነው። ላመነ፣ ለተጠመቀ፣ ለተማረ፣ ለአቅመ አዳም ደርሶ ክርስቲያን ሆኖ ላመነ፣ ለተጠመቀ፣ ላወቀ ደግሞ ከእግዚአብሔር ጋር አንድ የሚያደርገውን ጋብቻ ሲመሰርት ቤተ ክርስቲያን ከተፈጥሯዊ የጋብቻ እውቅናዋ ውጪ የምትሰጠው እውቅና፣ የምትሰጠው ፍቃድ፣ የምታደርገው ማጣራት አለ። ያላገባ ሰው ከማግባቱ በፊት፣ ወደ ጋብቻ ከመምጣቱ በፊት በሃይማኖት ከተለየው ሰው ጋር፣ በክርስቶስ ከማያምን ሰው ጋር፣ በሥላሴ አንድነት ሶስትነት ከማያምን ሰው ጋር፣ ጥምቀትን፣ ቁርባንን፣ ትንሣኤ ሙታንን ካላመነ ሰው ጋር ህብረት ሊፈጸም ቢመጣ ቤተ ክርስቲያን መልሷ ይህ ምንድን ነው? አይሆንም፣ ይቅርብህ ነው መልሷ ቤተ ክርስቲያን። ለምን? ሁለተኛው ቆሮንቶስ ምዕራፍ 6 ላይ ያለውን ቃል እንደ እግዚአብሔር ቃል አነባለሁ። እግዚአብሔር ከሁላችንም ጋር ይሁን። ለምን መሰላችሁ እንደ እግዚአብሔር ቃል አነባለሁ ያልኳችሁ? የእግዚአብሔርን ቃል ሰዎች አንዳንድ ጊዜ እንደ ራሳቸው ቃል ያነቡታል፣ እንደ ራሳቸው ፍቃድ ያነቡታል። በጣም ልክ አይደለም፣ እንጎዳበታለን። ከማያምኑ ጋር ምን ከማይሉ ጋር? ሁላችሁም መልሱ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ከማያምኑ ጋር በምን አይነት አካሄድ? የማያመች አካሄድ አለ። ብዙ የማያመች አካሄድ አለ። ለምንድን ነው የማያመቸው? ለምንድን ነው የማያመቸው? ከማያምኑ ጋር በማይመች አካሄድ አትጠመዱ ተብሏል አይደል? ለምንድን ነው የማያመቸው? መልሱልኝ። ለእኛ ነው የማያመቸው? አንድ ክርስቲያን ወንድ አንዲት ክርስትናን የማታምን የማትቀበልን ሴት ሊወድ ይችላል። ልትመቸው ትችላለች። ለስጋዊ ፍላጎቱ ለዓይኑ ሙላት ነው ያልተመቸችው። ለዚህ አትመችህም ነው እያለ ያለው። ለምድር ባለው ፍቅር ሊያፈቅራት፣ ሊወዳት፣ ልታፈቅረው፣ ልትወደው ትችላለች። ይሄን ነው የማያመች ማለት አይደለም። በቃ ለእኔ ተመችታኛለች፣ ለእኔ ተመችቶኛል የሚሉ ሰዎች አሉ አይደለም። አለመመቸት ለዚህ ነው ወይ? አይደለም። ከእግዚአብሔር ጋር ላለን ህብረት፣ ከእግዚአብሔር ጋር ላለን አንድነት እማያመች እንቅፋት ነው። እማያመች ወጥመድ ነው። አደገኛ ገደል ነው የሚሆነው ከእግዚአብሔር ጋር። አሁን እግዚአብሔር ፍቅር ነው ያውቀዋል የምንል ሰዎች አሉ። እውነት ነው። እግዚአብሔር ፍቅር ነው። እግዚአብሔር ሁሉን ነገር ያውቃል። ፍቅር የሆነው እግዚአብሔር፣ ሁሉን የሚያውቀው እግዚአብሔር ግን ጋብቻ ላይ ከሰዎች የሚጠብቀው መሰረታዊ ነገር አለ። መጀመሪያ ሰዎች እያንዳንዱ ግለሰብ ከጋብቻ በፊት ያለው እገሌ፣ ከጋብቻ በፊት ያለችዋ እገሊት፣ ከመተጫጨት በፊት ያለችው እገሊትና ያለው እገሌ ራሳቸውን ለእግዚአብሔር ሊሰጡ ይገባል። ለማን? ለእግዚአብሔር ሊሰጡ ይገባል። በደረስንበት የእምነት መጠን፣ ባለን መጠን ማን ሊቀድም ይገባል?
እግዚአብሔር ሊቀድም ይገባል። ሰው ራሱን ለእግዚአብሔር መስጠት መቻል አለበት። ራሱን ለእግዚአብሔር ያላስረከበ ሰው ወደ ጋብቻ መምጣት አይችልም። ስለዚህ ራሱን ለእግዚአብሔር ሰጥቶ የኖረ ሰው እግዚአብሔር ከእርሱ ጋር ያለውን ህብረት በአንድ ደረጃ ከፍ የሚያደርግለት ደረጃ የጋብቻ ሕይወት ወይም ደግሞ በቤተ ክርስቲያን ምስጢረ ቀንዲል የምንለው ምስጢር ሲፈጸምለት ነው። በዚህ በምስጢረ ቀንዲል እግዚአብሔር መጀመሪያ የመሰረተው በገነት የመሰረተው ተቋም ትዳር፣ ጋብቻ በሚባለው በረከት በሚባለው መለኮታዊ የተቋም አንድነት ውስጥ ይገባል ማለት ነው። ልክ ቅድም ካነሳናቸው ከጥምቀት፣ ከቁርባን፣ ከሜሮን ባለፈውም ካነሳነው ከንስሐም ጋር ልክ ከእግዚአብሔር ሰው ህብረት እየፈጠረ እንደሚመጣ እዚህም ጋር ደግሞ እግዚአብሔር በፈጠረው ታላቅ ተቋም በጋብቻ አማካኝነት በትዳር አማካኝነት ሌላ ህብረት፣ ሌላ አንድነት ይፈጠራል። ያ እግዚአብሔር የሚያውቀው በእግዚአብሔር ቤተ መቅደስነት በግላቸው ኖረው እግዚአብሔርን ጌታ አድርገው እግዚአብሔርን አስቀድመው የኖሩ ሰዎች የሚፈጥሩት ህብረት ትንሽ ቤተ ክርስቲያን ትባላለች። ምን ትባላለች? ቤተ ክርስቲያን፣ ትንሿ ቤተ ክርስቲያን። ከዚህ በፊት በተደጋጋሚ እንዳየነው የክርስቲያኖች ክርስቲያናዊ ጋብቻ ትዳርና ቤት ምንድን ነው ካል ቤተ ክርስቲያን። ቤተ ክርስቲያን ቅዱስ ጳውሎስ ለፊልሞና ሲጽፍለት በፊልሞና መልእክት አንድ ምዕራፍ ነው፣ ቁጥር 2 እና 3 ላይ ስትመለከቱ በቤትህ ላለች ቤተ ክርስቲያን ሰላምታ አቅርብልኝ ይላል። የት ያለች ቤተ ክርስቲያን? ቤት። የቤት ቤተ ክርስቲያን የምትመሰረተው የምትቋቋመው በማይመች አካሄድ ካልተጠመዱ ሰዎች ነው። በማይመች አካሄድ የተጠመዱ ሰዎችስ ቤተ ክርስቲያን ትሆናለች? ያቺ ቤተ ክርስቲያን ሊሆን አይችልም። እኔና አንድ ሙስሊም ወንድሜ አብረን ተገናኝተን ብናወራ በጣም እግዚአብሔርን እያደነቅን ብንቆይ የኛ አንድነት ቤተ ክርስቲያን ይባላል እንዴ? አይባልም። አንድ አይነት እምነት ያላቸው የክርስቲያኖች ስብስብ ግን ምን ይባላል? ቤተ ክርስቲያን ይባላል። ሁለት ወይም ሶስት በስሜ በምትሰበሰቡበት በመካከላችሁ እገኛለሁ ያለውን ስብስብ የምትባለዋን ቤተ ክርስቲያን እውነት ይሰጠዋል። ያቺ ቤተ ክርስቲያንነት ነው እዛ ቤት ውስጥ ተመስርታ ከእግዚአብሔር ጋር ከስጋዊ ህብረትም በላይ መንፈሳዊ ህብረት ሆና የምትቀጥለው ትልቋ ተቋም የምትመሰረተው ያቺ ናት። የቤተ ክርስቲያን መሰረት ቤተሰብ፣ የሀገር መሰረት ቤተሰብ። ከእግዚአብሔር ጋር ላለን አንድነት እግዚአብሔር የሚሰራባት ተቋም ማን ትባላለች? ቤተሰብ። ይሄንን እንዳይሰራ የማይመች የሚሆን አካሄድን ያልገባችሁ ሰዎች አስወግዱ። ምን እንዳታደርጉ? እንዳትጠመዱ በማይመች ነገር ከእግዚአብሔር ጋር ያላችሁን ግንኙነት የማይመች እንዳታደርጉት ማለት ነው። ስለዚህ እግዚአብሔርን አስቀድሙ። እግዚአብሔርን ማስቀደም እንዴት ነው የሚገለጠው? በማንኛውም ሚዛን ከክርስቶስ ከእግዚአብሔር ፍቅር የሚበልጥብንን ነገር ስለ ክርስቶስና ስለ እግዚአብሔር ፍቅር ብለን መተው ነው። መተው። ጌታ ምን አለ? ከእኔ ይልቅ አባቱን፣ እናቱን፣ ልጆቹን፣ ሚስቱን የሚወድ የእኔ ሊሆን አይችልም፣ ሊያገለግለኝም አይችልም አለ። ከክርስቶስ ጋር ካለን አንድነት ይልቅ ከማያምን ሰው ጋር የክርስቶስን አንድነታችንን በማያመች ሁኔታ ትተነው መፍጠር ክርስቶስን ልናገለግለው አንችልም። በቃ አይችልም እኮ ነው የሚለው። ክርስቲያኖች፣ እግዚአብሔር ሁላችንንም ለጽድቅ የጨከነ ልብ ይስጠን። ለጽድቅ የጨከነ ልብ ይስጠን። ጌታ ምን አለ? ያልጨከነ ሊያገለግለኝ ክርስትና ውስጥ በጣም ጨካኝ መሆን ያስፈልጋል። ምን አይነት ጭከና? መንፈሳዊ ጭከና። ከእግዚአብሔር ከሚለየኝ ይልቅ ይህ ነገር ይቅርብኝ ሲባል ነው ጨዋታ ነው ነገር በቃ ዝም ብሎ ደስ የሚል ብቻ ስሜት ነው ያለው እንዴ? ጭካኔ ማለት ያንን በጣም የሚያጓጓን ነገር ላይ፣ የምንወደው ነገር ላይ፣ የምንፈልገው ነገር ላይ አይሆንም በማለት የምንይዘው አቋም ነው። ይህ በጣም ከባድ ነገር ከባድ ነገር ነው። በእግዚአብሔር ግን የማይቻል ነገር የለም። ስለዚህ በማይመች አካሄድ አትጠመዱ። ለምንድን ነው የማይመች የሚሆነው? ወደ ሌላው ነገር እንግባ ደግሞ በጥልቀት እንየው። ለምንድን ነው የማይመች የሚሆነው? ግልጽ እኮ ነው። እሷ ክርስቲያን ከሆነች ቤተ ክርስቲያን እንሂድ እያለች እሱ ደግሞ አይሆንም ሌላ ቦታ እንሄዳለን ካለ አብረው መሄድ ይችላሉ። ልጆች ይመጣሉ። ደግሞ ይሄ ስሜታዊ ፍቅር በጣም መጥፎነቱ ምንድን ነው? ይቀዘቅዛል። በቃ ይቀዘቅዛል። ያው በዓለ 50 ስለሆነ ብዙ እንትን ይሄ ምንድን ነው ሽሽ ጥብስ ምናምን እሳት ያለበት ጥብስ ምንድን ነው የሚባለው? ይሄ እሳቱ እየጨሰ አደባባይ ላይ ስሙን ንገሩኝ ስለጠፋብኝ። የምግብ ባለሙያ የለም? እሺ፣ ልክ እንደዛ አድርጎ ጠብሶ እንደው አንድ ወንዝ ዳር አይባልም ለካ ባህር ዳርቻ፣ ወንዝ ዳር ካልነው ከኛ ጋር አይሄድም አይደል? እያደረገ አንድ ሰው መጥቶ ውሃ ቢቸልስበት ምንድን ነው የሚሆነው? ጥፍት ነው አይደለም? እንደዚህ አይነት ነገር አለ። አሁን መጽሐፍ ቅዱስ ላይ አንድ የዳዊት ልጅ አለ አምኖን የሚባል፣ እህቱን በጣም ወደዳት። የአባቱ ልጅ እኮ ናት። እርግጥ የእናቱ ልጅ አይደለችም። በቃ በጣም ወደዳት። ተው አለችው። አይሆንም ወይም አባቴን ጠይቀው አለችው። እሞታለሁ አለ። እንዲያውም ምንድን ነው የሚለን? ከሳ፣ ጠቆረ። ይህ አይነት ፍቅር አንዳንድ ያከሳል፣ ያጠቁራል ማለት ነው። ለአንዳንድ ሰዎች ይስማማቸው ይሆናል። ለአንዳንድ ሰዎች ደግሞ እንዲህ አይነት ችግር ያመጣባቸዋል። ከሳ፣ ጠቆረ፣ ገረጣ። እንዲያውም ታሞ ተኝቶ በጣም የሚገርማችሁ አባቱ ዳዊት መጥቶ ጠየቀው። ምን ትፈልጋለህ አለው። አይ እህቴ ቂጣ እንጎቻ እንደዚህ ጋግራ ብቻ ታብላኝ አለ። ልታበላው ስትመጣ ያዛት። ተው አታዋርደኝ አለችው። አዋረዳት፣ ደረሰባት። መጽሐፍ ቅዱስ ምን ይለናል? ይህን ጉዳይ አንስቶ በፊት ከወደዳት ውድ ይልቅ በኋላ የጠላት መጥላት ባሰ፣ በረታ። ምን አይነት ስለነበር ነው? ስሜት ስለነበር። አሁን በማይመች አካሄድ አትጠመዱ ሲባል ዛሬ ያለው እፍታ እሞትልሃለሁ እሞትልሻለሁ የሚለው ነገር ይጠፋና አንቺ ካልሞትሽ ጤና የለኝም አይነት ነገር ሰዎች ሊሆኑ ይችላሉ። እውነት ነው። ብዙ ጊዜ ሲሆን የምናየው ነገር ስለሆነ ወደዚህ የሚቀየር ነገር ውስጥ ነገ ገብተን እግዚአብሔርን አተነው ሁሉንም ነገር እንድናጣ ያደርገናል። ስለዚህ አይ ግድ የለም ከፈለጉ በአንተ ይሄዳሉ፣ ከፈለግሽ በአንቺ ይሄዳሉ የተባባሉ ሰዎች ከገቡ ከዓመታት በኋላ ጥያቄው ልክ በዚሁ የነፃነት መጠን አይቀጥልም። በዚሁ የመስጠት ሕግ አይሰራም። ሌላ ከዛኛው ወገን በመፈለግ ሕግ ይቀየራል። ስለዚህ ያኔ አደገኛ ነገር ነው የሚሆነው፣ የማይመች አካሄድ ይሆናል። እግዚአብሔር እስራኤልን ምን አላቸው? በጣም የሚያስገርም ነገር ነው። ከአሕዛብ ጋር አትጋቡ አለ። ምን አትበሉ? አትጋቡ። እና እስራኤል ከአሕዛብ ጋር አይጋቡም ነበር። ከአሕዛብ ጋር ሲጋቡ በጣም ብዙ ነገር ነው ያጋጠማቸው። ለምሳሌ እስራኤል እየሄዱ እያሉ የሞዓብ ሴቶችን አዩ፣ ወደዷቸው። የሞዓብ ሴቶች ደግሞ ልክ እንደተወደዱ ሲያውቁ አንድ ነገር አዘጋጅተው ጠበቁ። የጣዖት የተሰዋ ስጋ ይዘው ጠበቋቸው። የእሪያ ስጋ ይዘው ጠበቋቸው። የአሳማ ማለት ነው። ምን ማለት ነው? አምላካችሁን ካልካዳችሁ እኛን አታገኙንም እንደማለት ነው። እና እስራኤል ይህን አደረጉ። 24,000 ሰው በመቅሰፍት አለቀ።
መጠመድ ማለት ይሄ ነው። በደንብ እያየነው ነው። አሁን አጠመዷቸው ማለት አይደለም። በደንብ አድርገው ነው ያጠመዷቸው። በደንብ ተዘጋጅተው አምልኮ እግዚአብሔርን ትተው ወደ እነሱ የጣዖት አምልኮ እንዲመጡ ካልሆነ ግን እንደማይቀበሏቸው ነገሯቸው። በዚህ ምክንያት ተሰነካከሉ እነኚህ ልጆች። ሌሎችም ልክ እንደዚሁ መጽሐፍ ቅዱስ ላይ ተጻፏል። ከዚህ ውጭ ግን እግዚአብሔር ስለ ዘር ቆጠራ አይደለም ያስተማረን፣ በፍጹም አይደለም፣ አልነገረንም ይሄንን። እንዲያውም ታስታውሳላችሁ ሙሴ ኢትዮጵያዊቷን አገባ እና ለምን ኢትዮጵያዊቷን አገባ ብለው ሊቀ ካህን ሊሆን የተቀባው የሙሴ ወንድም አሮንና እስራኤል ባህር ሲሻገሩ ከበሮ ይዛ መዝሙር የመራችው የሙሴ እህት ማርያም፣ እንዲያውም ሙሴ ገና እስራኤልን ሊያድን ሲል እግዚአብሔር ተጠቅሞባት አልኳል። በልጅነቱ ብዙ ስራ ሰርታለች ሙሴ እንዳይገደል ከእናቷ ጋር ሆና። ይህን ሁሉ ያደረገችው ማርያም፣ እግዚአብሔር የሚያውቃት ማርያም፣ ከበሮ አንስታ የድል ዝማሬ በእግዚአብሔር ፊት ያቀረበች ማርያም፣ ታላቁ ካህን እንዲሆን የተቀባው አሮን ሙሴን ተቃወሙት። እንዲህ ያለ ክብር ባይኖርም በእግዚአብሔር ቃል መሰረት ልክ አይደለህም ለማለት ስልጣን፣ ሹመት፣ መድረክ መለማመድ ያስፈልጋል እንዴ? ትክክል ያልሆነ ነገር ነው ይሰራ ዮናታን፣ ይህ መንገድ ልክ አይደለም አርም ለማለት መንፈሳዊ ክህነት፣ ጽድቅ ወይም የተለየ ነገር ይጠይቅብናል እንዴ? አይጠይቅብንም። ስለዚህ ሙሴን ሊያርሙት መጡ። እስራኤላዊት ያልሆነች ወይም ኢትዮጵያዊቷን ለምን ታገባለህ? አታግባ ብለው መጡ ይላል ኦሪት ዘኍልቍ ምዕራፍ 12። ሙሴንም እጅግ በጣም ተከራከሩት። ሙሴ በእግዚአብሔር ፊት ቆመና ጠየቀ። እግዚአብሔር ተቆጣ። አንድ ማርያም ከራስ ፀጉሯ እስከ እግር ጥፍሯ በመቅሰፍት ተመታች፣ በለምጽ ተንቦገቦገች። ሁለት አሮንን በቤተ መቅደስ ውስጥ ጠርቶ እግዚአብሔር ገሰጸው። እግዚአብሔር ማስተዋል ይስጠን ለሁላችን። እሷ ሴት ስለሆነች እሱ ወንድ ስለሆነ ነው እንደዚህ ብለን ነው የምንወስደው? አይደለም። አሮን ምንድን ነው? ካህን ነው። የካህን የአገልጋይ ድካም ይሸፈናል። ተግሳጹ በምን ውስጥ ነው የሚያልቀው? ቤተ መቅደስ ውስጥ። አሁን እኛ ብዙ ለምደናል፣ ብዙ ለምደናል። ፌስቡክ ላይ ነው የምንገስጸው፣ social media ላይ ነው የምንገስጸው አይደል? አደባባይ ነው የምናወጣው፣ ፍርድ ቤት ነው የምናወጣው። ይሄ የክርስትናው ትምህርት አይደለም። የክርስትናው ትምህርት አይደለም። አባቶችን በዚህ ደረጃ ማዋረድ አሁን ልናምን ላናምን፣ ልንቀበል ላንቀበል እንችላለን። ብዙ ስም ልንሰጠው እንችላለን ለዚህ ትምህርትና ቃል። ግን በእርግጠኛነት ደስ አይልም በምንለው ወቅት ላይ ወጥመድ ሆኖ መጥቶ እንደሚያስከፍላችሁ እርግጠኛ እንድትሆኑ ይህን ስራ የምትሰሩ ሰዎችን ልነግራችሁ እንፈልጋለን። ንስሐ ግቡበት። አዎ ንስሐ ግቡበት። እንሰልሳለን፣ ታረሙ፣ ንስሐ ግቡበት። አይደረግም እንደዚህ፣ ስህተት ነው። እግዚአብሔር አላሳየንም። ግን ብዙ ስም እንደምንሰጠው ይሄ ጉዳይ እያወቀን ነው የምንነግራችሁ። ሰማይ ትስማ ምድር ታድምጥ ነው አይደለም? የሚሰማ ካለ ይስማ፣ የማይሰማ ካለ ለሰማይ ለምድር መናገር ግዴታ ነው፣ ግዴታ ነው። በዚህ መንገድ አይታረምም። በዚህ መንገድ የተሻለ ነገር እንደማይመጣም አይተናል። በጣም እኮ የሚገርመው ነገር ይሄ ነው። እያዩ እኮ ናቸው ሰዎች ይህን መንገድ ሁሉ ተጠቅመው ምንም ሳይመጣ ይቀራል። ምንድን ነው? መንፈሳዊ ነገር በስጋዊ መንገድ እየፈለጉት እኮ አይሆንማ። እንደው አሁን እዚህ ጋር ያለንበትን ቦታ አስቡት። በዚህ አቅጣጫ ወዴት ነው ሰፈሩ? ነው ኤርፖርት አይደል? በዚህ አቅጣጫ ኡራኤል እንደዚህ እያለ ይሄዳል። ጥሩ ነው። ቤተክርስቲያን ስም መጥራት ይሻላል። ብዙ ሰው ስላለ በዚህኛው አቅጣጫ ኡራኤል መሄድ ፈልጌ በዚህኛው አቅጣጫ ብሄድ ትክክለኛውን መንገድ ይዣለሁ እንዴ? ትክክለኛው መንገድ አለ። አሁን አንድ ሰው በጣም ብልጥ የሆነ መስሎት ያው ዞረ ትመለሳለህ ሊል ይችላል። ዞረ ለመመለስ በፍጹም እርግጠኛ አይደለም። ዞረው መመለስ አልቻሉም ሰዎች፣ አልተቻለም። በደንብ እንድናስተውለው በእግዚአብሔር ስም ማሳሰብ ፈልጋለሁ። አሁን ወደ ተነሳንበት እንምጣ። ባሪያዬን ሙሴን ለምን ተቃወማችሁት ብሎ እግዚአብሔር ሁለቱን ተግሳጽ ሰጠ። ሙሴ ስለ ሁለቱ ጸለየ፣ እግዚአብሔር ተቀበላቸው። ግን እነሱ ያነሱት መሰረታዊ ሐሳብ እኮ መጀመሪያ ልክ ነበር። ምንድን ስንል ከአሕዛብ ጋር አትጋቡ ያለው ማን ነው? እግዚአብሔር ነው። እግዚአብሔር ግን ከአሕዛብ ጋር አትጋቡ ሲል በማይመች አካሄድ እንዳያጠምዷቸው ከአምልኮተ እግዚአብሔር አውጥተው ወደ አምልኮተ ጣዖት እንዳያስገቧቸው ነው እንጂ ለዘር ቆጠራ አይደለም። አልነበረም። አሁን ወደ አዲስ ኪዳን ስንመጣ ከማያምኑ ጋር ተብሎ ነው የተነገረን። ምን ከማይሉ ጋር? ከማያምኑ ጋር። አሁን መለኪያው ማመንና አለማመን ነው። አዲስ ኪዳን የብሉይ ኪዳን ቃል ሳይሆን ፊደል ሳይሆን መንፈስና ዋና ሐሳብ ነው የተገለጠበት። ይሄ ክፍል ሁለተኛ ቆሮንቶስ 6:14 የሚነግረን የዛን የብሉይ ኪዳንን ፊደል መንፈሱን ነው የሚነግረን። እምነት እምነት ይሄን ይመስላል። ስለዚህ ይሄንን በግልጥ ከተረዳ ነው ግዴላችሁም ስለ ክርስቶስ ብላችሁ ስለ ክርስቶስ ፍቅር ብላችሁ ካንተ የሚበልጥ የለም ብላችሁ ወስኑ። እግዚአብሔር ለሕይወታችሁ መልስ አለው። የሚሻል ነገር ይሰጣችኋል። ወይም በእኛ እውነተኛ ጭከና፣ መንፈሳዊ ጭካኔ፣ በእኛ ጸሎት፣ በእኛ ለእግዚአብሔር መንበርከክ ውስጥ ሰዎች እኛን አይተው ምን ይሆናሉ? ይማረካሉ፣ ይመጣሉ። ካልሆነ ግን መወሰን ትክክለኛው ነገር ውሳኔ መወሰን ያስፈልጋል። እግዚአብሔር ሁላችንንም ማስተዋል ይስጠን። ይሄኛው ህብረት ውስጥ ሌላው ድንገት ሳምንት ከተነሳው ጥቅስ ጋር አብሮ የሚሄድ ሰው በመጀመሪያዋ ቤተ ክርስቲያን ውስጥ ሁለቱም የማያምኑ ሰዎች የሆኑና ለምሳሌ በቆሮንቶስ በምትባለው ከተማ ውስጥ ብዙ አማልክት ነበሩ። እንዲያውም ጳውሎስ የተወሰኑትን እዚህ ቅድም ጠቅሷቸዋል። አሁን ቤልሆር ብሎ እያነሳዋል። ሌሎቹም ብዙ ጣዖታት ነበሩ። በጣም የታወቁ የታወቁ እና አፍሮዳይት እንደዚህ የሚባሉ ብዙ እንትኖች ነበሩ፣ ጣዖታት ነበሩ። እነኚህን ጣዖታት የሚያመልኩ ናቸው የቆሮንቶስ ሰዎች። እነ ቅዱስ ጳውሎስ ገብተው ክርስትናን ሲሰብኩ ጣዖት አምልኮ ላይ የነበሩ ሰዎች መጡ። ሲመጡ አንዳንዶቹ ባል አመኑ፣ አንዳንዶቹ ሚስት አመነች። መፍትሄው ምንድን ነው? ጳውሎስ ተጠየቀ። እንለይ ወይ እንፋታ ወይ የሚል ጥያቄ ተጠየቀ። ምን ውስጥ ላሉ ሰዎች ነው ይሄ? ትዳር ውስጥ ላሉ ሰዎች ሆነው አንዱ ሲያምን ዓለማዊ ሆነን ወደኛ ስናመጣው አንዱ መንፈሳዊ ሲሆን ማለት ነው። ምንድን ነው የሚደረገው? በዚህ ሂደት ውስጥ አሁንም ክርስቲያን ያልሆኑ ሆነው ከክርስትና ውጭ ሆነው አንዱ ተለይቶ ቢያምን ቤተ ክርስቲያን ፍችን አታስተናግድም። የመጀመሪያ ቅድሚያ ነገሯ ምንድን ነው ካል የዛሬ ሳምንት ያነበብነው ጥቅስ ነው መፍትሄው። አንቺ ሴት የማያምን ባልሽን ትቀድሸዋለሽና ከባልሽ ጋር ኑሪ፣ አንተ ወንድ ሚስትህን ትቀድሳታለህና ከሚስትህ ጋር ኑር። ግን አለ ጳውሎስ እዛ ቦታ ላይ የማያምን ቢሆን ሊለይ ቢወድ ክርስቶስን ካልካድከው ከኔ ጋር መኖር አትችልም፣ ወይ እኔን ወይም አምላክህን ጌታህን መድኃኒትህን ምረጥ ቢል ሊለይ ቢወድ ምን ያድርግ? ይለይ፣ ትዳሩ ሊፈርስ ይችላል። ከእናንተ ግን አይምጣ ነው። ምክንያቱም ፍቺን እግዚአብሔር ይጠላል። እግዚአብሔር ፍቺን አይደግፍም። እንድንፋታ አላዘዘንም። ብዙ እንድንፋታ የሚያሳስቡን ምክንያቶች ይኖራሉ፣ ግን ከዛ መልስ መፍትሄዎች አሉ።
ብዙ መፍትሄዎች አሉ። ትዕግስት አለ፣ መልካምነት አለ፣ ማስተማር አለ፣ ማሳየት አለ። አንዳንድ ጊዜ በጣም የከፋ ነገር ሲሆን ሳትፋቱ እስኪ ለጥቂት ጊዜ ተያዩ። መጽሐፍ ቅዱስ ይህን መፍትሄ ያስቀምጣል። በተለይ ቅዱስ ጳውሎስ እዚሁ አንደኛ ቆሮንቶስ ምዕራፍ 7 እና ምዕራፍ 9 ላይ ይሄ በተለይ የግሪኩን ተርም ተከትለን ስንሄድ ፍቺና ተለያይቶ መቆየት የሚል የተለያየ ትርጉም የሚሰጡ ቃላቶች አሉ ጳውሎስ ሲያስቀምጣቸው። እና አንዳንድ ጊዜ ሰው ጊዜ መስጠት አለበት አይደለም ለራሱ። ፍርድ ቤትም እንደዚህ ያደርጋል አይደለም። ሰዎች ፈጥነው ሊሄዱ ሲሉ የመተያ ጊዜ ይሰጣቸው። መተያ ጊዜ መውሰድ ጥሩ ነው። ወደ ፍቺ ቸኩለን እንዳንሄድ። የሚገርማችሁ በፍቺ በጣም እግዚአብሔር ያዝናል። አይታችኋል። አንዳንድ ሰዎች ተፋተው በመፋታታቸው ምክንያት ያጋጠማቸውን ነገሮች እናስተውላለን። አንዳንድ ፍቺን እግዚአብሔር አይወድም። ፍቺን እግዚአብሔር አይወድም። ሳንፋታ በሚቻል መጠን በትዕግስት በጸሎት ኃይል እንድንኖር እግዚአብሔር ይፈልጋል። ወደ ተነሳንበት እንሂድ። ቤተሰብነት የሚመሰረትበት ምስጢር ምስጢረ ተክሊል በቤተ ክርስቲያን ሲፈጸም የሁለት አብያተ መቅደስ ህብረት ነው። የሁለት ምን አብያተ መቅደስ፣ ሁለት መቅደሶች፣ የአማርኛውን የብዜት ቃል ልጠቀመው ብዬ ነው። ሁለት መቅደሶች የሚፈጽሙት ምንድን ነው? ህብረት ነው። ጋብቻ ራሱ ምንድን ነው? ህብረት ነው። ይሄ ህብረት እግዚአብሔር ይወደዋል። ክርስቲያኖች ህብረት እንዲኖራቸው ታዘዋል። ጋብቻ አንዱ መሰረታዊ ህብረታችን የሚኖርበት ነው። የጋብቻ ህብረት ሁለት ሰዎች በእግዚአብሔር ፊት በእግዚአብሔር ተቋም፣ እየዘጋሁ ነው፣ ሰዓቱ እንደደረሰ አይቻለሁ፣ የሚፈጽሙት ምንድን ነው ካል ህብረት ነው። ይሄ የተቀደሰ ህብረት ነው። ከዚህም ውጭ ክርስቲያኖች የአምልኮ ህብረት ሊኖራቸው ይገባል። ክርስቶስን በማመን ክርስቶስን በመከተል ከክርስቶስ ጋር በመሆን የሚኖራቸው ፍጹማዊ የሆነ እግዚአብሔር የባረከው፣ እግዚአብሔር የመረጠው፣ እግዚአብሔር የሚቀበለው ህብረት አለ። መዝሙረኛው ዳዊት ናሁ ሰናይ ወናሁ አዳም፣ እነሆ መልካም ነው እነሆም ያማረ ነው ይለናል። ምን ሶበ ይሄሉ አሃው ህቡረ፣ ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። ይሄ ህብረት በጋብቻ ውስጥ አለ። ይሄ ህብረት አሁን ይሄ ያለንበት ህብረት ነው። መልካም ያማረ ህብረት ነው። ይሄ ህብረት በቤተ ክርስቲያን በቅዳሴ ውስጥ ያለን ህብረት ነው። ሁላችንም በአንድ ስርዓት በአንድ መስዋዕት በክርስቶስ ስጋና ደም ዙሪያ እንደተሰበሰብን በፍጹም ልብ በማመን ያ ከተሰዋው ከዓርቡ ቀራንዮ ስጋ በቀራንዮ በዓርብ ከፈሰሰው ደም ጋር ፍጹም አማናዊ ህብረት ያለውን ህብረት ሲፈጸም የምንሰበሰበው የቅዳሴ መሰብሰብ እነሆ መልካም ነው፣ እነሆ ያማረ ነው። ወንድሞች በህብረት ሲቀመጡ ለጸሎት ያለን ህብረት፣ ቅዱስ ቃሉን ለመማር ከሁለት ከሶስት ጀምሮ ልክ እስከዚህ ጉባኤ ከዚህም በላይ የሰፋው ህብረት መልካም ነው። እንዲያውም አገላለጡ ምንድን ነው? እንደ አሮን ምንድን ነው የሚለው? ጢም ነው አይደል? እንደው የብፁዓን አባቶችን ጢም ተመልከቱት እንዴት እንደሚያምር። በተለይ የብፁዕ አቡነ ማትያስን፣ የብፁዕ ቅዱስ አቡነ ማትያስ ደስ ነው አይደለም የሚለው? ልክ እንደዚህ ነው ያነጻጽር ያለው። የሌሎችንም ትላልቅ አባቶች እናያለን አይደለም? እንዴት ነው የሚያምረው ጢማቸው? ልክ እንደዚህ ያማረ ነው ይላል። ሞገሱ የዕድሜ የጸጋ የክብር ሞገስ ነው ማለት ነው። እንዲያውም ይቀጥልና ከራስ ጀምሮ እስከ እግር እንደሚወርድ ምንድን ነው ይለዋል ደግሞ ሽቱ ይላል። ይሄ የወንድሞች ህብረት በእግዚአብሔር ፊት መልካም መዓዛ ያለው ነው። ስለዚህ ጳውሎስ ምን አለ መሰላችሁ? ህብረታችንን ወይም ደግሞ መሰባሰባችንን አንተው አለ። ምን አናድርግ? አንተው። ይሄ ማማር በመንፈሳዊ ምሳሌ ይጠቀስ እንጂ በማን ፊት ነው ያለው? በእግዚአብሔር ፊት። በእግዚአብሔር ፊት ነው። እነሆ መልካም ነው፣ ያማረ ነው፣ እንደ መልካም ሽቱ ደስ የሚያሰኝ የሚስብ ነው፣ በእርግና እንዳጌጠው ጢም ነው፣ እንደ አሮን ጢም ነው፣ የክህነት ክብር እንደሚገለጥበት ጢም ነው ብሎ በመንፈሳዊ ምሳሌ ጠቅሷል። ስለዚህ መሰባሰባችንን ምን አናርግ? አንተው። ጉባኤያችንን አንተው፣ ማስቀደሳችንን አንተው፣ ቤተ ክርስቲያን መምጣታችንን አንተው። በእግዚአብሔር ፊት ያማረና የተወደደ ስለሆነ እግዚአብሔር ይህንን በእሱ ፊት የተወደደውን ህብረት፣ አንድነት፣ ስብስብ ያጽናልን፣ ያጽናልን። እግዚአብሔር ይጠብቅልን። እግዚአብሔር ለመልካም እንድንፈጽም በምሕረቱ ባለጠግነት በቸርነቱ ይርዳን። ይሄ ትምህርት ሌሎች ርዕሰ ጉዳዮች አሉት፣ እንቀጥላለን። የማይመች አካሄድ ላይ አንዱን ጋብቻን የሚመለከተው ነው ያየነው። ሌላው የማይመች አካሄድ የአምልኮ ነገር ላይ አምልኮ ላይ ከሌሎቹ ጋር የሌለን ህብረት አለ። አሁን ለምሳሌ የሃይማኖቶች ህብረት አለ አይደል? የሃይማኖቶች ህብረት የአምልኮ ህብረት ነው እንዴ? ሃይማኖቶች አገርን አስመልክቶ አካባቢን አስመልክቶ ያለብን ምን አለ? ኃላፊነት አለ። ኃላፊነታችንን ለመወጣት የሚኖረን ማህበራዊ ህይወት ነው። አምልኳዊ ህብረት በፍጹም አይደለም። እንደዚህ አይነት ህብረቶች ይኖራሉ። በአምልኮ ደረጃ ደግሞ የማንተባበራቸው ህብረቶች አሉ። በአምልኮ ደረጃ ቅዱስ መጽሐፍ የሚያመለክተናል። ሰላምታ ጭምር የሚከለክለን አንዳንድ ነገር አለ። መጽሐፍ ቅዱስ አዲስ ኪዳን የሚያዘን ማለት ነው። ወደዛ ደግሞ ስንሄድ በዚህ ጉዳይ ላይ አንድ ሰው ከማያምን ሰው ጋር በስራም በማህበራዊ ጉዳይ ሲገናኝ ክርስቲያን ማህበራዊ ህይወትን የመዋጀት ፍቅር የመስጠት ፍቅር የመግለጥ ኃላፊነት አለበት። ያንን በማህበራዊ ኃላፊነቱ እንደ ቅዱስ ወንጌል ቃል መፈጸም አለበት። እነኝና የመሳሰሉት ጉዳዮች ላይ የሚነሱ ነጥቦችን አይተን እንደ እግዚአብሔር ፍቃድ የሚቀጥለው ሳምንት ይህን ትምህርት አጠናቀን ወደ ጋብቻ ትምህርታችን እንመለሳለን። እግዚአብሔር ከሁላችንም ጋር ይሁን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስም ህብረት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ለጸሎት እንነሳ።